እንዲህ ባለ የጾም ወራት እየጾማችሁ ካልጸለያችሁ አምልኳችሁ ጎዶሎ መሆኑ ነው። ስጋችሁን ብቻ እያደከማችሁ ነፍሳችሁን እየነፈጋችሁት እንዳይሆን ተጠንቀቁ። አምልኳችን ፍጹም እንድትሆን በመራባችን በጾም በመጠማታችን ለስጋ መገዛታችንንም ጭምር እያሳየን አብረነው ደግሞ እንደ ጸሎት ሰውነታችንን ከማቃጠላችን ጋር ጸሎታችንንም እያሳረግን ደግሞ የጾምነውን ምግብ እየመጸወትን ያኔ ነው አምልኳችን ፍጹም የሚሆነው። ኦርቶዶክሳውያን፣ ቅድስት ቤተ ክርስቲያን በቅዱሳት መጻሕፍት ትምህርት ምክንያት ምግብን እንድንተው በጾምም እንድንታጠቅ የምታለማምደን ለምን ይመስላችኋል? ይኸውላችሁ በቅርብ ያለውን ምግቡን የሚተው ሰው በዓለም ያለውን ብዙ ነገር ለመተው አቅም የሚያገኝ ሰው ነው። እያላችሁ ስትተዉ፣ አጠገባችሁ ሆኖ ስትንቁ ዓለምን ለመተው መንገድ ስለሚሆን ነው። ከምግብ ጋር እኔና እናንተ ጥቂት ጊዜ እንኳን የምናርፈው። ወገኖቼ ያላችሁን ስትተዉ የሌላችሁን መመኘት ታቆማላችሁ። የራሳችሁን በመጾማችሁ ለሰዎች መስጠት ስትለምዱ የሌሎችን መመኘት ታቆማላችሁ። ጾምን እንደ ቀላል የጥቂት ጊዜ ቆይታ ብቻ እንዳታደርጉት። ይልቁንም ምግብን በተዋችሁ ቁጥር መመኘትን፣ ለምግብ መጓጓትን፣ ደግሞም መስገብገብን፣ ደግሞም ለቁሳዊ ነገር መተውን ቀስ በቀስ እየተለማመድን እንድንመጣ ነው የጾም አንዱ ጥቅም ወገኖቼ። ጥልቅ የሆነ መንፈሳዊ ጥቅም እንዳለው ተመልከቱማ ወገኖቼ፣ እዩ። እንደውም አባቶቻችን ምን ይላሉ? የሚጾም ሰው ለሰማዕትነት እንኳን በጣም ቅርብ ነው ይላሉ። ምክንያቱም ምግብን፣ መጠጥን፣ ማማርን፣ መጎናጸፍን፣ ሽቶ መቀባትን፣ መኩነስነስን፣ መኮፈስን፣ ኩራትን ደግሞም እንዳጠቃላይ የአይን አምሮትን፣ የልብ ምኞትን ወደ መተው ስለሚደርስ ለሰማዕትነት ቅርብ ነው የሚሆነው። ሰማዕትነት እኮ ይህን ዓለም መተው ነው። ያማረውን ነገር መናቅ ነው። የሚፈለገውን ነገር መርገጥ ነው። አዎ የሚጠጡትን ነገር እንኳን መተው እኮ ነው። ሰማዕትነት እኮ ከዚህ ነው የሚጀምረው። አሁን እንዲህ ባለ የጾም ወራት ምን እየተለማመደ እንደሆነ ሰውነታችን ታውቃላችሁ? መተውን እየተለማመደ ነው። መራብን እየተለማመደ ነው። መጠማትን እየተለማመደ ነው። ወገብ መንቀጥቀጥን፣ እግር መቆራመድን፣ ሰውነት መላላትን፣ መቅለልን፣ የመንፈስ ልዕልናን እያገኘን ነው የምንሄደው። ይሄ ወደ ምንድን ነው የሚያቀርበን? ጽኑ ወደ ሆነች የሰማዕትነት ሕይወት ነው የሚያስጠጋን ወገኖቼ። ዝም ብሎ ሰማዕትነት አይገኝም። ትንሹን ነገር እንኳን በመናቅ በቀላሉ ነገር ላይ ኃይል በማግኘት ነው የሰማዕትነት ትምህርት ቤት ናት ያሉት። ለካ ለዚህ ነው አባቶቻችን። ምን እየተለማመዳችሁ እንደሆነ ታውቃላችሁ? እምቢ ማለትን፣ ይህን ዓለም መናቅን፣ የላመ መተውን፣ የጣመን መናቅን ስትለማመዱ ቀስ እያላችሁ ትልልቅ ነገሮችንም ወደ መተው ትመጣላችሁ።